ክፍል 41 ተለቀቀ። የዛሬው ልዩ ድራማ ነው። ሐረግ ድራማ ምርጥና አስተማሪ ድራማ ነው። ዛሬ እንግዲህ ብዙ ነገሮች ተፈጥረዋል። ውድና የተከበራችሁ የሲፋን ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሪዎች በ like አበረታቱኝ። ዛሬ እንግዲህ ሐረግ ድራማ ጥሩ ነገር ይዞልን መጥተዋል ማለት ነው። እንኳን አደረሳችሁ ለገና በዓል። ይሄ በዓል የሰላም የፍቅር ይሁንልን። ዛሬ እንግዲህ ባለፈው ናታንና ጽዮን ድራማ ሰርቶ ነበረ። ምክንያቱም ጽዮን አውቃ ነበረ ይሄ ጥላት እኛን check ለማድረግ እየመጣ ነው፣ ስለዚህ የሆነ ድራማ እንፍጠር እንዳለችው ጽዮን የፈጠረችው መላ ትክክል ነበረ። ሉሊት እነሱን check ለማድረግ ነበረ የመጣችው ማለት ነው። እና ግን ሽጉጥ የለም እኮ ናታን ሽጉጥ ምንም የለም። በር ቆልፋባት አንድ ሰው ጠርቶት በሽጉጥ ካልገደልኩ ስል እኔ በር ቆለፍኩበት ብላ በዚች ወጣች ማለት ነው። እና ብቻ ይሄ በዚህ እንትን ስትል ቤዛ ደግሞ በግድ ዛሬ እኔ እንትን ናታን ፈልጋለሁ የራት ግብዣ አለኝ ብላ አስከፈተችው ማለት ነው። ቤዛም እንግዲህ መቼ ይሄ መድኃኒት እንደምሰራ አናቅም እና መቼ ይሄ መድኃኒት እንደምሰራ አናቅምና እንትን እያረገች ነው። ምግብ ላይ መድኃኒት ጨምራ አበልታለች። እንግዲህ መቼ ይሄ መስተፋቅር የሚባለው መቼ ነው ምሰራ? እስኪ መቼም ቢሆን አይሰራም። እና ናታንን የራሷን ለማድረግ ናታን እንደገና እንደሚወዳት እንደገና እንደ አዲስ እንዲወደኝ አደርገዋለሁ እያለች ነው። ይሄ ነገር መቼም የማይሆን ነገር ነው። ናታን ባልተዋል፣ ግን የተቀየረ ነገር ምንም የለም ማለት ነው። ግን ደግሞ ሉሊት ወዳው ሪፖርት አደረገች፣ ወደ ይፋት ሪፖርት አደረገች ማለት ነው። ያ ጊዜ ደግሞ ጽዮን እያዳመጠች ነበረ። የሆነ ሰው ስልክ ደውሎለት ያ ሰው ካልገደልኩ ስላለ ከዚ ጽዮን ቆለፈችበት በሩን ብላ ነገረችው ማለት ነው። እና ይሄ ናታን እኔ ልገለኝ ነው፣ ቆይ እንደውም አሳያለው እያለ ነው፣ እየፎከረ ነው ማለት ነው። እንደ እኔ ሽጉጥ ለእኔ ሊያዝ እያለ ነው። እና ይፋት በዚህ መልክ ይጎዳል ይመስላችኋል? ይጎዳል፣ ናታን የሚጎዳ ይመስላችኋል? እና በዚህ መልክ በድራማ አመልጧል ማለት ነው። ሽጉጡንም ደግሞ እኔ ተቀብያለሁ አለችው። ጽዮን እኮ በጣም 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 ጎበዝ እና ጀግና ናት። በጣም ብልህ ሴት ናት። እና በጥንቃቄ ነው ሁሉም ነገር የምታደርገው። ናታን ግን ሁሉም ነገር ሰልችቶኛል፣ እኔ እንደዚህ አይነት ማስመሰል ሰልችቶኛል ብሏል። እነ ጽዮን ደግሞ ይሄ ነገር እስከምናሳካ ድረስ ማስመሰል እንቀጥልበታለን፣ እንደዛ ካልሆነ ጥላቶቻችን እያሸንፉናል፣ ማሸነፍ አለብን እያለች ነውና እንደገና ደግሞ ይፋት ወደ ቤዛ ደውሎ ዛሬ እኔ ያጣው ልጅ እንድትሰጭኝ እፈልጋለሁ እያላት ነው። ቆንጆ ሆነሽ ለብሰሽ ወደ እኔ እንድትመጪ መኪና እልክልሻለሁ እያላት ነው። ይገርማል። ቤዛ አሁንም ድጋሜ ከዚህ ይፋት ጋር ልትገናኝ ነው። ያ ጊዜ ተጫውቶበት መጫወቻ አድርጎ ተጠቅሞበት ጥሎታል። አሁንም ደግሞ ድጋሜ ሌላ ልጅ ከሷ ይፈልጋል። እና ቤዛ ግን ምን አይነት ናት? ትክክለኛ ነገር እንኳን ህይወታ ውስጥ ምንም ነገር የለም። በቃ ትክክለኛ መንገድ ስለማትሄድ ጥሩ ነገር እንኳን በቃ አይሰጣትም። እንዴት ይሰጣታል ፈጣሪ? በዚህም በዛም መጥፎ ነገር እየሰራች መቼም ቢሆን አይሰጣትም። እና ቤዛ ዛሬ እንግዲህ ቀጠሮ አላት ማለት ነው። ከይፋት ጋር ቀጠሮ አላት። ልትሄድ ነው ማለት ነው። እና ይገርማቸዋል። ሌላ ደግሞ ጽዮንና ኤፍራታ አሁንም እየበረቱ ነው ማለት ነው። እየበረቱ ነው። እንደገና ጠንክሬ መስራት አለብን። ሁሉም ነገር ነገረችው ማለት ነው። ጽዮን እዛ ጋር የተፈጠረው ናታን እንዴት እንዳረጋጋችው፣ እንዴት ማላውን እንደፈጠረችው ሁሉም ነገር አሳውቃለች ማለት ነው ለኤፉዬ። ኤፉዬም ደግሞ ጠንክሪ፣ ይሄ ነገር እናልፋለን፣ በተለይ ደግሞ እዛ ሴቶች እዛ እየተሰቃዩ ስለሆነ በጊዜ ልንደርስላቸው ይገባል እያለች ነው። ለዳጊ ፍቅር ከእናንተ ነው የተማርኩ ከናታና ከኤፍራታ እያላት፣ እሷ ደግሞ ወደ ኋላ ተመልሳ በፊት ምን እንዳሳለፉት፣ በተለይ አንድ ቀን የአንድ ሳምንት ፍቅር እሱ በጣም አይረሳም። እሷ ያ ጊዜ ናታን ቤት ለቁጣ ነበረ የሄደችው። ቤዛን አግባት፣ የእሷን ልብ መስበር የለብም፣ የእህቴ ልብ መስበር የለብህም ለማለት ነበረ ሄደችው። ናታን ግን ከንፈሯ ላይ ጣቱን ሲያደርግ በቃ ሁሉም ነገር ተቀየረ ያለች። ከዛ ቀን ጀምሮ ነው ናታን በጣም እንደሚወደኝ ያወቅኩት፣ ፍቅራችን እውነተኛ እንደሆነ ያወቅኩት በዛን ቀን ጀምሮ ነው አለች። የድሮ ትዝታ ሁሉ አውጥታ ለዳግም ነገረችው ማለት ነው። ኤፍራታ ጠንካራ ናት፣ ናታንም እንደዛው። ዳግም ደግሞ በጣም ደስተኛ ነው በእህቱ፣ በጣም ደስተኛ ነው። እህቷን በጣም እየጠበቃት ነው ማለት ነው። እና እንደዛ ነው። በጣም ደግሞ ሌላ ቢኒ ደግሞ ዛሬ በትክክል አልሰራም። ለዳጊ ሲደውልለት ስልክ አነሳም እና ይሄ ልጅ ለምንድን ነው ማያነሳ? በፊትም ባለፈውም ደግሞ ሰምተናል። ወደ አያትክ እልክሃለሁ እና እዚህ ከተቀመጥክ ይፋት ይገላል፣ ያለህኝ አንተንና እንድትሞት አልፈልግም ብሎ ነው ለዳግም ፈርቶ ነው እሱ። እና ቀጥታ ዳግም ቤት ሄደ ማለት ነው። ዳግም ቤት ሲሄድ ዳግም ከቤት ወጥቷል እና ያልጠበቀ ነገር አገኘን፣ እፉን አገኘ። ኤፍራታም ደነገጠች እና ኤፍራታ ላይ ጮኸ ማለት ነው። ኤፍራታ ላይ አንቺ ትልቅ ነሽ፣ እሱ ገና 18 አመቱ ነው። ከሱ ምን ትፈልገሽ ነው? ፍቅር ያዘሽ ከሱ? እሱ ግን በአንቺ ፍቅር አብዷል። ስልክ እንኳን ማንሳት አይፈልግም። አንቺንም ትቶ መሄድ አይፈልግም እና ከዳግም ህይወት ውጪ ብሎ ብዙ ነገር ተናገራት ማለት ነው። ኤፍራታ ደግሞ በጣም ተሰበረችው። እኔ ካንተ ከምታስብለት በላይ እኔ አስብለታለሁ። እሱ እንደ ወንድም የማይ ሰው ነው እና የይፋት ሰው ከሆንክ እኔ ሁሉንም ነገር ቪዲዮዎች፣ ሁሉም ነገር እኔ ለሌላ ሰው ሰጥቼዋለሁ እና ከኔ ምንም አታገኝም፣ information እንኳን ከኔ ከፈለክ ምንም አታገኝም ብለዋል። እሱ ደግሞ እኔ ይፋት በደንብ አውቃለሁ፣ እሱ ድብቅ ሰው ነው፣ የሚሰራ ነገር ሁሉ በድብቅ ይሰራል እና ግን ከዳግም ህይወት ውጪ ብሎ በጣም ብዙ ነገር ተናገራት ማለት ነው። ኤፍራታም ደግሞ እኔ የት ልሂድ አሁን ብላ እየተበሳጨች ነው። እኔ የፈራውለት ከሄደች እንደው እንዳትያዝ ነው። እና ዳግም ይሄ ሰማ መንገድ ላይ ሲገናኙ በቃ ዳጊ ሁሉም ነገር ነገረው ማለት ነው ለቢኒ፣ እሷ እህቴ እንደሆነ እህቱ እንደሆነች፣ ገኒ ሌላ ልጅ እንዳላት፣ እሷ ፍቅረኛ ሳትሆን ውዳ እህቴ ናት ብሎ ነገረው ማለት ነው። ቢኒም ደነገጠ። እኔ ብዙ ነገር እኮ ተናግሬያታለሁ፣ ያልሆነ ቃላቶች ተጠቅሜ እሷን ልቧን ሰብሬያለሁ ብሎ ሁለቱም ሮጦ ሄዱ ማለት ነው። እና ኤፍራታ እንዲደርሱለት ተስፋ አለኝ። ከዛ ቤት ከወጣች የምር ትያዛለች። አንዳንድ ጊዜ ሳናቅ የምንፈርደው ነገር ይጎዳናል፣ ያ ሰውም ይጎዳል ማለት ነው። እሱ ግን ሳያስብ ነው የተናገረው። ግን ኤፍራታ ደግሞ በጣም ተሰበረች። ሌላ ደግሞ ዛሬ ቤዛና ናታን ብዙ ምስጢር ሲያወሩ እነ ይሄ ከዚህ ቤት ያለ ጥላት ማን ነው? ቤዛ ናት አይደለም? ቤዛ ናት አይደለም ያሳገተችው ኤፉዬን ብሎ ናታን ሲያወራ ገኒ ሰማች። ይሄ የማገት ስም ስትሰማ ገኒ እራሷን ሳተች ማለት ነው። እራሷን ሳተች፣ ወደቀች። በቃ ቀስ ብሎ ናታን ሉሊት ጽዮንና ናታን ጋር ስላለች ገኒን ቀስ ብሎ ናታን እኔ ኤፉዬ የሆነ ነገር ብትሆን እኔ እዚህ አልቀመጥም፣ ኤፍራታ በሰላም ነው ያለችው፣ ድምጿን ሰምተናል። ስለዚህ በኋላ ነግርሻለሁ ሁሉንም እውነቷን አላት። ግን ናታን ሁሉም ነገር አልነገራትም። ሁሉም ነገር ከነገራት ሌላን ችግር ይፈጠራል ብሎ ስለፈሩ ነው። አሁን ጽዮንና ናታን በምስጢር እየያዙ ነውና ናታን ሁሉንም ነገር አላወቀም። እዛ ቤት ጥላቱ ማን እንደሆነ ሉሊት እንደሆነች ካወቀ ብዙ ነገር ይፈጠራል፣ ወይ ደግሞ ይናገራት ይችላል። ለዛ ነው ጽዮን የደበቀችው፣ እዛ ቤት ጥላት ማን እንደሆነ እስከዛሬ አልነገረችው ማለት ነውና ግን ገኒ ተረጋግታለች፣ ምንም አትልም። ቤዛ ደግሞ ይፋት ጋር ለባብሳ ቆንጆ ሆና የራት ግብዣ አላትና እሱ ጋር ልትገናኝ ወይ ልታድር ነው የምትሄደው። እና ገኒ ደግሞ ልጄ እንደሆነች እነግራታለሁ እና ልጄ ምን ሆነች አሁኑም ብቻ ላገኛት እንጂ እናቱ እንደሆንኩኝ እነግራታለሁ፣ ልጄ ተጎድታብኛለች ስትል ቤዛ ሰማች ማለት ነው። አሁን መጠርጠሯ አይቀርም። ይሄን ምስጢር ደግሞ ለይፋት ከነገረች እኔ እንጃ ምን እንደምፈጠር። እንደዛ ነው ውዶቼ፣ ደህና ሁኑ። አመሰግናለሁ።